ዛሬ present የማደርገው ስለ small business ነው። Small business ብዙ grant ኦች በኢትዮጵያ community ስር small business የምንሰራው የሚመጡትን grant ብድሮችን፣ እንደዚህ አንዳንድ ነገሮችን ለ community ማሰራጨት ነው። እና ከነዚህ ውስጥ ከሰሞኑ በጣም ብዙ grant ኦች ነበሩ። ይሄኛው ግን አንደኛው የአሁኑ የመጀመሪያ የምንነጋገርበት Working Washington grant round 5 ነው። ይሄ ነው ትልቁ፣ ዋናው ትልቁ፣ ብዙ ሰዎች የሚያመለክቱበትም ይሄ ነው። ለአምስተኛ ዙር ነው የሚካሄደው። ይሄ ዋሽንግተን grant አነስተኛ ንግድ ላላቸው ነው የሚሰጠው። Small business፣ አነስተኛ ንግድ ከሌላችሁ ይሄን ማመልከት አትችሉም። ይሄ ከዚህ በፊትም ብዙዎቻችሁ አመልክታችሁ ይሆናል round 4 ን። ይሄም አምስተኛው ነው። ይህ እድል የሚሰጠው በትርፍ ለተቋቋሙ ሰዎች፣ ለትርፍ የተቋቋሙ ድርጅቶች ወይም ለትርፍ ላልተቋቋሙ ድርጅቶች ነው ይሄን እድል የሚሰጠው። ማንኛውም ድርጅት የሆኑ፣ small የሆኑ ድርጅቶች ይህን ማመልከት ይችላሉ። አንዱ ደግሞ በኮቪድ-19 ዋናው የዚህ የ Working Washington grant በኮቪድ-19 ለተጎዱት ቢዝነስ፣ ብዙ ቢዝነሶች shutdown ሆነዋል። 90% ምናምን ሊሆኑ ይችላሉ። እና ከዛ ውስጥ የኛ specially በእኛ community ያለው እንደዛ ነው። 90% በላይ shutdown ሆኗል። እና ያ በዛ ምክንያት የተጎዱ small business ኦች ወይም ትንንሽ ንግዶች የተጎዱ እነሱን በተመለከተ ነው ይሄ grant የሚሰጠው። ለማመልከት ብቁ የሚያደርገው መስፈርቶች ይላል። ለማመልከት ምንድን ነው የሚያስፈልግ? አንደኛ active የሆኑ፣ በስራ ላይ ያሉ active የሆኑ ያስፈልጋሉ። Active የሆኑ ድርጅቶች ናቸው። ወይም ተዘግተው ቆይተው ገና ማንሰራራት የጀመሩም ሊሆኑ ይችላሉ። ምን ያስፈልጋቸዋል? እነሱ UBI number ያስፈልጋል። UBI number አንድ ቢዝነስ የግል የሆነ ቢዝነስ ከሆነ UBI number ያስፈልጋል። ደግሞ LLC ያለው ደግሞ ከሆነ EIN number ያስፈልጋል ማለት ነው ለማመልከት፣ ይሄን application ለማመልከት። ይሄ UBI ማለት ያው የግል ተቋም የሆኑ independent የሆኑ ሰዎች እንትን የሚሉት ነው። Share የሚያደርጉ company ነገር የሆነ ከሆነ ደግሞ LLC ነው። ያው እሱ EIN number ነው የሚያስፈልገው። Location ኑ ደግሞ በዋሽንግተን ውስጥ፣ በሲያትልም በሁሉም መሆን ይችላል፣ ግን በዋሽንግተን ውስጥ መሆን አለበት። ዋሽንግተን ውስጥ ነው መሆን ያለበት። ስራ የምንሰራበት ቦታ ዋሽንግተን ውስጥ መሆን አለበት። እንዲሁ ድንገት ሌላ ቦታ ሰርተን ከሆነ ግን 51% በላይ at least ዋሽንግተን ውስጥ የተሰራ ስራ መሆን አለበት። ቢዝነሱ ደግሞ ከ January ከአንድ ዓመት በላይ የቆየ መሆን አለበት። ከ 2020 ወይም ከዛ በፊት የጀመረ መሆን አለበት። ይሄን ነገር ለማመልከት ማለት ነው። በኮቪድ መጎዳቶን የሚያሳዩበት document ያስፈልጋል። አንዳንድ document ኦች ያነ bank statement ይሆናል። በ Square የተጠቀምነው ገንዘብ ሰዎችን charge ስናደርግ transaction የተጠቀምበት check፣ የሚመጣልን check ከቀነሰ እንደዚህ እንደዚህ አድርገን የምናሳይበት መንገድ document ያስፈልጋል። አሁን ቀንሶብኛል ብለን የሆነ ነገር ማሳየት አለብን ማለት ነው። ልክ ከዚህ በፊት PPP loan ሰዎቹ እንደተሞላው ማለት ነው። እንደ ማንኛውም በቃ ከዚህ በፊት እንደነበረው ነው አሁን የሚሰራው ማለት ነው። 5 ሚሊዮን ብር income የሚያስገባ ከሆነ አንድ ድርጅት ያነ ፈቃድ የለውም ለማመልከት፣ ብዙ ነው 5 ሚሊዮን። ከዛ ያነሱ ድርጅቶች ናቸው ይህን ነገር ማመልከት የሚችሉ። 2019 እና 20 ላይ at least 10,000 ብር ገቢ ያስገባ መሆን አለበት። አንድ ድርጅት 2019 ከኮቪዱ በፊት ማለት ነው። ከኮቪዱ በፊት 2019 መስራት አለበት። At least 10,000 የሰራ መሆን አለበት። 20፣ እሺ፣ ከ20 ያው March ላይ ነገሮች ሁሉ ተዘጋጉ። ግን ከዛ በፊት 2019 እና 20 ላይ ስራ የሰራ መሆን አለበት። At least በትንሹ 10,000 የሰሩ መሆን አለባቸው። ንግድዎን እስከ መጨረሻ የተዘጋ ወይም ለመዝጋት የተዘጋጀ መሆን የለበትም ይላል። ይሄ ንግድ የተዘጋ ንግድ ከሆነ ማመልከት አይቻልም። ግን እንደገና ደግሞ ፕላን ካለ በ 2022 ላይ፣ በ2022 ውስጥ ዘጋለሁ ብለው ፕላን ካደረጉ ማመልከት አይችሉም ነው የሚለው። ማመልከት የማይችሉ ንግዶች በዝርዝር ማለት ነው። ይሄ የሚናገረው ማን ማን ነው ማመልከት የማይችሉ? I know ብዙ ጥያቄ ይኖራል ከዚህ ላይ፣ ግን ያው ስትጠይቁ እንመልሳለን። እናንተ ያላችሁበትን እዚህ ላይ ካልተዘረዘረ እናንተ ያላችሁበትን ለማወቅ መጠየቅ ትችላላችሁ። Child care ከሆነ አይቻልም። እንደዚህ public library የሆኑ፣ professional service የሚሰሩ፣ accounting፣ insurance ምናምን እንደዚህ እንደዚህ አይነት ነገሮች professional የሆኑ ስራዎች ማለት ነው። እነሱ፣ athletics፣ እነዚህ እነዚህ ማመልከት አይችሉም ይላል። ሆስፒታል እና health care provider የሆኑ እንደ chiropractors እንደዚህ እንደዚህ አይነት ነገሮች አይቻልም። ግን personal service such as massage ለማድረግ የሚያደርጉ ምናምን ከሆኑ ግን ይችላሉ ይላል። በቅንፍ ውስጥ አድርጎ ከዚህ ከሆስፒታል health care provider ኦች ውስጥ ብሎ ይሄ እንደ ማሳጅ የሚያደርጉ ሰዎች ግና ማመልከት ይችላሉ ይላል። ሌሎች ግና አይችሉም። እንደዚህ property management፣ real estate owner or operators፣ እንደዚህ short term፣ እንደዚህ rental ምናምን የሚያደርጉት እነሱም ማመልከት አይችሉም ነው የሚለው። የመጨረሻውም ደግሞ እዚህ ይሄ Airbnb እንደዚህ short term rental የሚለው እንደ Airbnb ናቸው። ማለት Airbnb ቢኖረን በእነሱ ማመልከት አንችልም እንደ ቢዝነስ ብለን ማለት ነው። ለ vacation ምናምን የሚጠቀሙበት ማለት ነው። ያው ማሪዋና ምናምንም እነሱ ማመልከት አይችሉም። Drivers ሆነው ደግሞ independent ያልሆኑ like Lyft፣ Uber፣ Amazon የሚሰሩ፣ DoorDash የሆኑት ሰዎች ማመልከት አይችሉም ነው የሚለው። Independent taxi and limo ከሆኑ ግና ማመልከት ይችላሉ ይላል። ታክሲ እና limo ማመልከት ይችላሉ። ሌሎች እኛን Lyft፣ Uber፣ እንደዚህ DoorDash እና አማዞን እንደዚህ እንደዚህ ያሉ አይደለ፣ Uber Eat ምናምን የሚሰሩ ሰዎች ማመልከት አይችሉም። እና government ውስጥ ያሉ elected official የሆኑ office ውስጥ የሚሰሩት እነሱም ማመልከት አይችሉም ይላል። እና farmer ኦች፣ ይሄ ደግሞ investor ሆነው ፋይል የሚያደርጉት Schedule E የሆነ personal tax return ያላቸው እንደ farming ማለት ነው። እነሱ ማመልከት አይችሉም ይላል። እነዚህ ደግሞ ማመልከት ተፈቅዶላቸው ግን ማመልከት ከማይችሉ ንግዶች ደግሞ አንዱ ደግሞ ምንድነው? Business without physical location። Physical location ከሌለ ዋሽንግተን State ማመልከት አይችሉም። እሱ ነው የቅድም ነካክቸዋለሁ። እንደገና ደግሞ በዚህ COVID-19 ህጉን የጣሰ፣ መንግስት እንትን ያለውን ነገር ያልተቀበለ፣ የመንግስትን ህግ ያላከበረ በኮቪድ ምክንያት ማለት ነው። እነሱ ያላደረጉ ሰዎችም እነሱም ማመልከት አይችሉም ይላል። በህግ ክርክር ውስጥ ያሉ፣ በፍርድ ቤት ያለ ቢዝነስም ከሆነ ማመልከት አይችልም ነው የሚለው።
ለማመልከት ምን ምን document ኦች ያስፈልጉናል ለሚለው tax return ኣችን ያስፈልገናል። 2019፣ 20፣ 21 ያስፈልገናል። የ government ID ያስፈልገናል። Active ደግሞ የሆነ ዋሽንግተን State UBI number ያስፈልጋል። ከዛም በተጨማሪ አዲስ የመጣው አሁን ደግሞ unique entity identifier የሚባል UEI የሚል number አለ። እሱን ማውጣት አለብን። እሱ 3 ሳምንት ይወስዳል። Application ኑ የሚያልቀው September 8 ነው። ወደኋላ ላይ እመጣለሁ። ግን ይሄ unique entity identifier የሚለው UEI የሚለው 3 ሳምንት ይወስዳል። አሁን ጀምሮ anytime ሰዎቹ ማመልከት አለባቸው። ያንን ቁጥር ከተገኘ ነው ፈንዱን ካገኘን ለምሳሌ ይሄ first come first ይሄ የ first come የሚል መስተንግዶ ምናምን አይደለም እዚህ ላይ ያለው ማለት ነው። እና ምንድነው የሁሉንም አንድ ላይ ይሰበስባሉ። September 8 ላይ ይዘጋል። ከዛ በኋላ review ያደርጉታል እና ለሚሰጡት ሰዎች ይሰጣሉ ማለት ነው። ሲሰጡ ይሄ UEI number ከሌለ ፈንዱ አይሰጥም። October ላይ review ያደርጉታል። November ላይ ለሰዎችን ያናግራሉ እየደወሉ ማለት ነው። እና ይሄ number ሊኖረን ይገባል። ይሄ number ከሌለን አይሰጡንም ፈንዱን። እና ይሄን number አሁን ጀምሮ ማመልከት አለብን ማለት ነው። እዛው ሄደን SAM.gov ሄደን ማግኘት እንችላለን። ይሄን በኢትዮጵያ community post አድርገነዋል። እየደወላችሁ እርዳታ የምትፈልጉ መጠየቅ ትችላላችሁ። እንዴት እንደሚገኝ እዛው ራሱ ከዛው application ኑ ይሄን application ስንሄድ okay ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ እያለ ይመራናል እና application ኑን ከሞላን እናየዋለን ማለት ነው። እና ይሄ UEI number በጣም አስፈላጊ ነው ማለት ነው። ድንገት ወይም እድላችን ሆኖ ካገኘን ይሄን ፈንድ ካለዚህ ቁጥር አይሰጥም እና ይሄን ከውስጣችን እንድትሉ application ኑን አሁን መሙላት አለባችሁ። ይሄኛው ግን 3 ሳምንት ስለሚወስድ anytime ከ application ኑ በኋላ መሙላት ትችላላችሁ። ከ application ኑ በፊት መሙላት ትችላላችሁ። በዚህ ላይ ጸግሽ ጥያቄውን እዚህ እንትን እንበል ወይስ ሁሉን ከጨረስን በኋላ ጥያቄ?
ምናልባት ወይ እዚህ ላይ ትንሽ ቆም እንበልና የተለያዩ ፈንዶች ስለሆኑ እንዳይረሳ እዚህ ላይ ጥያቄ መቀበል እንችላለን። በስልክ የገባችሁ *6 አርጋችሁ unmute ማድረግ ትችላላችሁ። ሌሎቻችሁ ደግሞ በ Zoom የገባችሁ እጅ በማውጣት ወይ unmute በማድረግ መጠየቅ ይቻላል። ትንሽ ደቂቃ እንሰጣለን።
September 8 ላይ ነው የሚያልቀው application ኑ። Due date ኡ September 8 already ክፍት ሆኗል። ከ August 17 ጀምሮ ክፍት ሆኗል።
iPhone እጅ አውጥተዋል፣ ይቀጥሉ።
ዋይቢ እባላለሁ። እንዴት ናችሁ? ትንሽ late ሆኜ ስለገባሁ ትንሽ ስላመለጠኝ ጥያቄ ልጠይቅ ብዬ ነው።
እሺ ዋይቢ ቀጥል።
ከዚህ በፊት የነበረኝ ንግድ ፍቃድ ስሙን ቀይሬዋለሁ፣ UBI number እና ስሙን ማለት ነው። እና አሁን apply ባረግ which is 2 አመቱ ምናምን ነው እና የግድ የባለፈውም አለኝ በእርግጥ UBI number ኡ፣ ያንን accept ያደርጉኛል ወይስ? Okay ልጨርስና and then ሁለተኛው ደግሞ ምን ያህል ነው የሚሰጡት? Late ሆኜ ስለመጣሁ ነው። Thank you.
እሺ፣ ምን ያህል እንደሚሰጡ ገና አልተናገርንም። የሚሰጡት አይታወቅም። እንደ የእንትናቸው እስከ 50,000 ብር ይሰጣሉ ነው የሚለው። ግን እያንዳንዱ case የተለያየ ነው እና እያንዳንዱ case የተለያየ ነው። ያንን እነሱ ናቸው የሚወስኑት። ይሄኛው UBI number ኡ ሲቀይሩ ስራውንም ቀይረዋል አይደል? ስራውም ተቀይሯል ማለት ነው። UBI business ኡ ከተቀየረ አብሮ ተቀይሯል። አሁን አይሰሩትም ስራውን ማለት ነው።
No፣ ስራው እንዳለ ነው። ግን ምንድን ነው በፊት ከ partner ጋር ስለነበር የምሰራው ስሙን ስቀይረው ያው UBI ዩንም አንድ ላይ ቀየርኩት ፈቃዱን ማለት ነው እንጂ ስራው the same ነው፣ location ኑ the same ነው። UBI number ኡ ብቻ ነው የተቀየረው።
አዎ፣ UBI number ኡ 2 ዓመት ሆነው ነው ያሉ ከተቀየረ።
አዎ።
አይ፣ ምንም ችግር የለውም። ራሱ በእንትን በዚህ ምንም ችግር እንትን ካየነው ከጠየቅናቸው ምንም ችግር ያለው አይመስለኝም በእኔ እይታ ማለት ነው። Application ኑን እንደዚህ እንትን ብሎ ወደኋላ እንዳትሉ ነው የሚሉ። Application ኑ ይሞላ፣ ከዛ በኋላ እነሱ የሚጠይቁትን ጥያቄ መመለስ ይቻላል። ዝም ብሎ አይ ሊሆን ይችላል አይሆንም ብሎ ከመተው መሙላት ነው የሚያስፈልገው።
በእርግጥ በፊትም በኔ ስም ነበር የወጣው፣ under my name ነበር እሱ ገብቶ የነበረው። ግን basically totally ያኛውን shut down አድርጌ እንደ አዲስ ስሙን ስለቀየርኩት ነው።
እሺ። ይሄ UEI number ን ለማውጣት ያስፈልጋል። ይሄ መቼ issue እንደተደረገ፣ UBI ዩ መቼ issue እንደተደረገ፣ አድራሻው፣ business name ኡ እንደዛ እንደዛ ያሳያል እና ማድረግ አለባችሁ ይላል እና እሱን የሚያሟላ ይመስለኛል ከጥያቄው ተነስቼ ማለት ነው። እሺ።
አዎ፣ እሱ ሁሉም ነገር አለኝ። ያው the same ነው። 4 ዓመት። Thank you.
እሺ፣ thank you። ሌላ ጥያቄ አለ? እሺ ይና።
እሺ፣ እንደምን አመሻችሁ። የኔ ጥያቄ self employed የሆነና ሌላ ተጨማሪ ስራ ያለው ሰው apply ማድረግ ይችላል?
Self employ ማለት ይሄ ትንንሽ ንግድ ያለዎት ማለት ነው አይደል? ምንድን ነው፣ Uber ከሆነ አይቻልም። ከዘረዘርናቸው ውስጥ ከሆነ።
Uber አይደለም።
Self employ ማለት አዎ፣ ትንንሽ ንግዶች ከተባሉ ነው። ሌላ በተጓዳኝ ሌላ ቢሰሩ ምንም ችግር የለም። As long as ይሄን UBI እስካሟሉ ድረስ፣ UBI እስካለዎት ድረስ ወይም LLC ካለዎት፣ እንትኑ LLC ከሆነም EIN number ካለዎት ምንም ችግር የለም፣ apply ማድረግ ይችላሉ።
አመሰግናለሁ።
እሺ፣ ክሊዮፓትራ።
Hi፣ ሰላም፣ ደህና ዋላችሁ። መጀመሪያ አመሰግናለሁ ይህን ስላዘጋጃችሁ።
ደህና ዋሉ።
LLC ማለት ኢንሹራንስ ማለት ነው አይደል? እንደገባኝ ከሆነ። እና አንድ ቢዝነስ ስንከፍት የግድ LLC መኖር አለበት ወይስ በሌላዎቹን ነገር ካሟላና TIN ያላችሁት number ካለው በቂ ነው? እሱን ለማወቅ ፈልጌ ነው አንደኛ። ሁለተኛ ደግሞ ከተቻለ instruction ኑን እና እንዴት እንደምንሞላው ወይም ኢሜል ወይም የምናገኝበት website ካለም ከተሰጠን ደስ ይለኛል። አመሰግናለሁ።
እሺ፣ ያው LLC ማለት ያው አንድ ላይ የሚሰሩ ከሰው ጋርም company ማለት ነው። እንደ company ማለት ነው። Share ም አድርገው ከሰውም ጋርም ሆነው ራሱን የቻለ LLC መስራት ይቻላል። LLC ይባላል። አሁን ለምሳሌ truck የሚሰሩ ሰዎች LLC ብለው ነው የሚያወጡት ማለት ነው። እንደዚህ company ም ሲኖር ምናምን ይሄ sole ወይም የግል ተቋም የሚባሉት እነዚህ proprietor የሚባለው፣ sole proprietor የሚባለውም ከሆነ የግል ተቋም የሆነ ብቻችን የሆንበት የምንሰራው ማለት ነው። እና እሱ ካለዎት ስራውን ከአመት በፊት ቀድሞ ከሰሙኝ ከአመት በፊት ከሰሩት፣ ከ2020 ጀምሮ ከሰሩ ማለት ነው፣ ማመልከት ይችላሉ።
አመሰግናለሁ።
Link ኦቹን ያው chat ላይ እናስቀምጣቸዋለን። እነኝህን የ grant ኦቹን እና የኢትዮጵያ community ቁጥር፣ የሄኖክ ቁጥር የሚገኝበትን በእርዳታ እሱንም እናስቀምጣለን ቻቱ ላይ። እሺ፣ I think ወደሚቀጥለው እንሂድ ነው፣ ሌሎችም እንትኖች ስላሉ።
እሺ፣ እነዚህኞች አነስተኛ ንግድ ፈጠራ ፈንድ ነው የሚሉት፣ Small Business Innovation Fund ነው። ይህም አንዱ የሚሰጡት ነው፣ ከሚሰጡት ፈንድ ነው። ማን ናቸው እነዚህን፣ ምን አይነት ድርጅቶች ናቸው ማመልከት ያለባቸው ለሚለው ለትርፍ ያልተቋቋሙ ድርጅቶች ናቸው።
ማመልከት ያለባቸው። የሚያገለግሉት እነዚህ ደግሞ እነዚህ ድርጅቶች ዝቅተኛ ገቢ ያላቸውን በገጠር የሚገኙ የንግድ ማህበረሰቡን የሚያገለግሉ ነው ማገልገል ያለባቸው። እነሱ ናቸው መሙላት ያለባቸው ማለት ነው። ይሄን application ይሄን እንትን ማለት ነው። በዋሽንግተን State ነው ይሄ ፈንድ የተቋቋመው፣ በዋሽንግተን State ነው የተዘጋጀው። የተዘጋጀበት ምክንያትም የተጎዱትን ንግዶች፣ አሁን በኮቪዱ ምክንያት የተጎዱትን ንግዶች ወደ ነበረበት መመለስ የሚችሉ ድርጅቶች፣ እየመለሱ የነበሩ፣ ማስጀመር የሚችሉ የሆኑ ድርጅቶች መሆን አለባቸው ይህን ነገር ማመልከት ያለባቸው። ለትርፋቸው ብለው ሳይሆን ካለትርፍ የሚሰሩ ድርጅቶች ማለት ነው። ሴቶች ደግሞ የሚቆጣጠሩት ንግዶችን አብሮ ለማበረታታት የሚሰሩ እነዚህ ድርጅቶች ውስጥ ማለት ነው። በዝቅተኛ ገቢ በሚኖሩበት አካባቢ የሚረዳ ድርጅት መሆን አለበት ይሄን ለማመልከት ማለት ነው። ብቁ የሚያደርገውት መስፈርቶች ይላል። እሱ ለትርፍ ትክክል ያልተቋቋመ ድርጅት መሆን አለበት። ትንንሽ ንግዶችን ሲረዳ የቆየ መሆን አለበት። አቅም ያለው ድርጅት መሆን ይጠበቅበታል። እነዚህን ንግዶች እንዴት ከነበሩበት ከወደቁበት የሚያነሳ አቅም ያለው፣ skill ያለው ማለት ነው። ይህን የማንሳት skill ያለው፣ እንደገና እንደ አዲስም ማስጀመር የሚችል፣ ማሳደግም የሚችል ድርጅት መሆን አለበት። ይሄን ነገር ያደረገ ወይም ሲያደርግ የኖረ ወይም ለወደፊቱ የሚያደርግ አቅሙን የሚያሳይ experience ያለው መሆን አለበት ድርጅቱ ማለት ነው። ባያደርገውም፣ እስከዛሬ ሳያደርገውም ቢቆይ አሁን የማድረግ አቅም ያለው ድርጅት፣ ይህን ነገር ማድረግ የሚችል ድርጅት መሆን አለበት። ይህን apply ለማድረግ ከሆነ ማመልከት ይችላል ማለት ነው። እስከ 5 ሚሊዮን ብር ይሰጣቸዋል ለእነዚህ ድርጅቶች ማለት ነው። ይሄ ድርጅት ዋሽንግተን ውስጥ ለመስራት ፍቃድ ያለው መሆን አለበት። ራሱን ያሳያል። የሚያልቀው ያው deadline ኑ እኛ ከ August ጀምሮ ነው post ያደረግነው። September 2nd አርብ ነው የሚያልቀው በ5 ሰዓት PM። እስከዛ application ኑን መሙላት ይቻላል። Application ኑን ለማግኘት ደግሞ ሁሌ ኢትዮጵያ community Facebook page ላይ post እናደርገዋለን። ብዙ ብዙ information ኖችን እዛ ፌስቡክ ላይ ነው post የምናደርጋቸው እና ከዛ ሄደው በ link ም አለ ከስር፣ link ኡን type አድርጎ መያዝ ወይም ከስር link ኡን ይኖራል። Link ኡን ተጭኖ ወደ application ኑ ይወስደውታል ማለት ነው። Deadline ኑ September 2nd ነው፣ Friday ማለት ነው፣ 5 PM። በዚህ ላይ ጥያቄ ካለ ወደሚቀጥለው ሌላ የፈንድ እንትን ነው፣ ማስታወቂያ ነው። ሌላ ጥያቄ ካለ በዚህ ዙሪያ ላይ።
እዚህኛው ላይ ትንሽ ለመጨመር፣ ያው non-profit ኦች ናቸው ሄኖክ እንዳለው apply የሚያደርጉት እና ገንዘቡን ብዙ ስለሆነ minimum ኡ 500,000 maximum ኡ 5 ሚሊዮን ነው የሚሰጠው። ስለዚህ ብዙ አይነት እንትኖችን ያካትታል። ለምሳሌ መሬት ገዝቼ as a non-profit ማለት ነው። መሬት ገዝተን እሱን ወደፊት ለቢዝነስ ነገሮች መስራት ብንፈልግ እንደዚህ እንደዚህ የመሳሰሉትን ያካትታል እና website ኡ ጋር ስንሄድ frequently asked questions፣ ቶሎ ቶሎ የሚጠየቁ ጥያቄዎች፣ በአብዛኛው የሚጠየቁ ጥያቄዎች አሉ እና እነሱንም መቃኘቱ ጥሩ ነው። ከ application ውጭ ሁልጊዜ በየወርክሾፑ ሰዎች የሚጠይቋቸው ጥያቄዎች አሉ እና እነሱ ይሰበሰቡና እዛ ጋር መልስ ይሰጣል። ምክንያቱም application ውስጥ የብዙዎቻችን መልስ ላይመለስ ይችላል። ብዙ አይነት ቢዝነስ፣ ብዙ አይነት ጥያቄ ስላለ ማለት ነው። እና እነኚህ frequently asked question ኖቹ ጋር ስንሄድ እነኚህንም ካሰብነው የበለጠ ኦ ለካ ይህም ይቻላል፣ ኦ ለካ ለዚህም ይቻላል የሚለው ነገር እዛ ውስጥ ሊገኝ ይችላል። እና website ኡ ጋር ስትሄዱ፣ apply ልታደርጉ ወደ link ኡ ስትሄዱ ተደጋጋሚ የሚነሱ ጥያቄዎች የምትለዋን document ብትቃኙ እሱን ለማበረታታት ነው። እሺ፣ thank you። ክሊዮፓትራ፣ ሌላ ጥያቄ ነው ወይስ የቅድሙ እጅ ስላልወረደ ነው?
አይ፣ ሌላ ጥያቄ ነው ልጠይቅ ያሰብኩት። እስካሁን እንደገባኝ ከሆነ የምንማረውና information የምንሰጠው ከአሁን በፊት አመልክተው በዚህ በኮቪድ ምክንያት እና በአንዳንድ ምክንያት ያው ኢኮኖሚያቸው የተጎዳና እነሱን ለማቋቋም ነው። ግን አሁን ደግሞ የኔ ጥያቄ ለምሳሌ እኔ food truck፣ ይሄ የተዟዟረ ምግብ የሚሰራውን ለመስራት፣ ቤት ውስጥ catering ለመስራት፣ እሱን ለማቋቋም ብድር ሰጥተው አዲስ ለምንቋቋመው እንደዚህ አይነት information እንዳላችሁ ለማወቅ ፈልጌ ነው። የሚያበድሩ እና የሚያቋቁሙ ሰዎች ካሉ በዛው አጋጣሚ ለመጠየቅ ፈልጌ ነው። አመሰግናለሁ።
እሺ፣ thank you ክሊዮ። እስካሁን post ያደረግናቸው በእውነት ከሆነ በዚህ በኮቪዱ ምክንያት የተጎዱ ድርጅቶችን ነው። እነሱን የሚረዳ ነው። ብድርም ወደ ኋላ ላይ እንመጣለን። Flex Fund የሚባል ብድር አለ። እሱም የሚሰጡት at least ከአንድ አመት በፊት፣ አንድ አመት በላይ እየሰራችሁ መሆን አለባችሁ ነው የሚለው ይህን ብድር ለመስጠት። ሌሎች እንደዚህ አይነት ነገሮች ካሉ ገና ሁሌም እኛ ready ነን ይሄን ለማስተላለፍ ማለት ነው ካገኘን። እንደዛ ነው ስራችን። የእነዚህ ነገሮችን ማሰራጨት ነው ስራችን እና እናሳውቃለን ሲኖረን።
አመሰግናለሁ።
እሺ፣ ከጨረስን ሌላ ጥያቄ ከሌለ ወደሚቀጥለው እንሂድ።
አዎ፣ እንሂድ።
እሺ፣ ይሄኛውም ይሄ እንዲያውም ብዙ የተወሰኑ አበሾች አመልክተዋል። ጥሩ ነው፣ ተሳትፈውበታል። ይሄ ለአነስተኛ ንግዶች የንግድ ቦታ ማሻሻያ እና ማስፋፊያ እርዳታ ነው። ንግድ ያላቸው ሰዎች ንግዳቸውን ለማስፋፋት ከፈለጉ፣ እንግዲህ በኮቪዱ ምክንያት ነው ሁሉም ንግዳቸውን ለማስተካከል ከውስጥ remodel የሚያደርጉት ነገር ካለ፣ ሊዝም አድርገውት ከሆነ፣ የራሳቸውን ቤት ከሆነ እስከ 100,000 ብር ዶላር ያበድራሉ። ግን forgive ይደረጋሉ ይላል እና ማመልከቻው እስከ September 8 ድረስ ክፍት ይሆናል ነው የሚለው። ልክ እንደዚህ እንደ Washington Grant 5 እንደሱ ነው የሚሆነው። ምንድን ነው የሚያስፈልገው? ያው በኮቪድ ለተጎዱ ንግዶች ነው የሚለው። እስከ 100,000 ዶላር ሊሰጡ ይችላሉ። እነዚህ አነስተኛ ንግዶች የንግድ ቦታቸውን ማሻሻያ ነው ዋናው ሀሳቡ ማለት ነው። ማሻሻል ለሚፈልጉ ለእነሱ ነው ይሄ ንግድ። ማንኛውም ንግድ ከቤቱ አጠገብ መስራት የሚፈልገው ነገር ካለ፣ የሆነ ቢዝነስ ለምሳሌ ሬስቶራንቶች ምናምን ካሉ፣ ሰፋ አድርጎ ከውስጥ ለመስራት የሚፈልግ በቢዝነሱ ምክንያት ማለት ነው የሚፈልግ ካለ ይህን ማመልከት ይችላል ነው። ለትርፍ የተቋቋመ ድርጅት መሆን አለበት ድርጅቱ ማለት ነው። በቃ ለራስ ለትርፍ የሚሰራ ማለት ነው። ራሱን የቻለ ንግድ መሆን አለበት ማለት ከ franchise ያልሆነ፣ ሌሎች በተወሰነ ይሄን ያክል 20%፣ 30% ምናምን አክሲዮን ውስጥ ያልገባ ማለት ነው። ራሱን የቻለ ንግድ መሆን አለበት። ደግሞ ንግድ ፍቃዱ active መሆን አለበት። የሚሰራ ንግድ ፍቃድ መሆን አለበት፣ እየሰራ የሆነ ማለት ነው። ደግሞ በትክክል የ city ውን tax የከፈለ መሆን አለበት። ምንም ያላጓደለ፣ ወደዚህ ወደዛ ያላለ መሆን አለበት። ይህን ነገር እንትን የሚል፣ ንግዱ ከ2019 በፊት የጀመረ መሆን አለበት ይላል። Okay። ይሄን business fund ኡን ድንገት ካገኙ፣ ከተቀበሉ construction መጀመር ያለባቸው ከ December 2023 በፊት ነው። December 2023 በፊት construction የተሰጡትን ገንዘብ በተግባር ላይ መዋል አለባቸው ነው የሚለው። ይህን deadline ኑ ደግሞ ለማመልከት መጨረሻው ቀን ያው September 8 ነው በ5 PM። እስከዛ ድረስ ክፍት ነው፣ ማመልከት አለባችሁ። ከዛ አንዳንድ ነገሮች ያስፈልጋሉ።
ከጎረቤት ለምሳሌ አንድ ሬስቶራንት ቢኖር ከሬስቶራንቱ አካባቢ ያሉት ሱቆች፣ የንግድ ቦታዎች ብዙ እነዚህ ቢዝነስ ያላቸው ሰዎች support of letter የድጋፍ ደብዳቤ መጻፍ አለባቸው፣ ወይም community ው በዛ አካባቢ ያለው የድጋፍ ደብዳቤ መጻፍ አለባቸው ይላል። ያን አስፈላጊ ነው፣ ያንን ለማመልከት ማለት ነው። እሱ ነው። ተጨማሪ እርዳታዎች እና ብድሮች ለማግኘት ይሄ አሁን ኮንቬንሽን ያን አለቀ እንትን ድንገት በዚህ ላይ ጥያቄ ካላችሁ ስለዚህኛው እንትን ድንገት ብዙዎቻችንም የሚነካ ስለሆነ ወደዚህኛው ጥያቄ ካለ ጥያቄ እና መልሳችን እዚህ ጨርሰን ወደሚቀጥለው እንሄዳለን።
እሺ፣ ለዚህ ለንግድ ቤቶች ቦታን ማሻሻያ እና ማስፋፊያ እርዳታ እንደዚሁ ሄኖክ እንዳለው አንዳንድ community members ደብዳቤ support ደብዳቤ ጻፉልን ብለው በኢትዮጵያ community ጽፈናል። እና የቢዝነሱን ሁኔታ አይተን ሬስቶራንት ነው ወይ ወይስ coffee shop ነው ወይም ቪዲዮ ቤት ነው፣ whatever it is አይተን በ neighborhood ውስጥ ይሄ ነገር ቢስፋፋ ወይም ቢታደስ የሚል እነሱ የራሳቸው የሰጡን template letter አለ። እሱን modify እያደረግን የድጋፍ ደብዳቤ ጽፈናል። እና ድንገት እንደሱ መስራት ይህንን apply ማድረግ ከፈለጋችሁ የድጋፍ ደብዳቤ እንደምንጽፍ በዚሁ አጋጣሚ ለማሳወቅ። Thank you። እሺ፣ ጥያቄ ያለ አይመስልም። ወደሚቀጥለው።
እሺ፣ ተጨማሪ እርዳታዎች ወይ ብድሮች ወይም grant ከሚባሉት ውስጥ ይሄ convention center grant ነው። እዚህ ቢዝነሱ convention center ውስጥ የሰሩ ከሆነ ወደ at least 10% እስከ 25% ይላል ከሰሩ ይሄን ማመልከት ይችላሉ ነው የሚለው። እዚህ convention center ካወቃችሁት እዛ ውስጥ ትንንሽ shop ኦች አሉ፣ ትንንሽ ንግዶች፣ አበባ የሚሸጡ፣ አንዳንድ ነገሮች የሚያደርጉ፣ ምግብ የሚያንት የሚሉ አሉ። ስብሰባም ሲኖር ምናምን እና ገቢዎት ከ10 እስከ 25% መሰለኝ ካለ ከሆነ ማመልከት ይችላሉ ነው የሚለው። August 17 ነው የጀመረው application ኑ። እንደዚሁ September 9 ያልቃል። Review የሚደረገው ልክ እንደዛኛው ነው። Actually review የሚደረገው mid September ነው፣ October ላይ ነው። Early October ላይ notify ያደርጋሉ grant። Actually የዛኛው mid October አካባቢ ነው review የሚያደርጉት። November ላይ grant የደረሳቸውን ሰዎች ያሳውቃሉ ማለት ነው። ይሄኛው ያው ብዙም ሰው ስላልሆነ convention center ብዙም ሰው ስለማያመለክት ለዚህ ቀኑ ቅርብ ነው። September አካባቢ እንትን ብለው ወደ October ላይ ያሳውቃሉ ማለት ነው። ይህን hopefully በዚህ ጥያቄ የሚኖር አይመስለኝም። ካለ መጠየቅ ትችላላችሁ። ይሄኛው አንዱ አሁን ቆይቷል ከሰራ ነው፣ 6 ወር ሊሆን ይችላል። 5 ወር 6 ወር ይሆናል። ከ March ጀምሮ ሰርቸዋለሁ፣ ሰርተነዋል። ይሄን እና ምንድነው Small Business Flex Fund ይባላል። ብድር ነው። ይሄ ብድር ነው። እስከ 150,000 ብር ነው የሚሰጡ። ያው ለትርፍ የተቋቋሙ ቢዝነሶች መሆን አለባቸው። Spend የምናደርገው ለ payroll ም ይሆናል፣ utility ም ይሆናል፣ rent ም ይሆናል፣ supply ለማድረግ ማለት ለክፍያ፣ ለቤት ክፍያም፣ rent ም፣ ለማስተዋወቅም በቃ በጣም flexible ነው ይሄ እንትን ለመስራት ማለት ነው። በጣም ለብዙ ቦታ ውስጥ ማስገባት ይቻላል ብሩን ከተበደሩ ማለት ነው። የብድሩ ብሩ በ4% ነው የሚያበድሩት ማለት ነው። Actually ለ non profit ከሆኑ ግና 3% ነው ይላል። ይህም ብድር ማለት ነው ከወሰዱ ለ non ሳይሆን sorry ለትርፍ የተቋቋሙ ድርጅቶች ከሆኑ፣ ያው ሁሉም ሰው ብዙዎቻችን እንዳለን አይነት ከሆነ 4% ነው የሚያበድሩ፣ በ4% ነው የሚሰጡ። ግን በቃ ለትርፍ ያልሆኑ የተቋቋሙ እንደ community አይነቶች ከሆኑ ግና በ3% ይሰጣሉ ይላል። እስካሁን ሱቁ እስካሁን I mean ይሄ የዚህ deadline ኑ እስካሁን ክፍት ነው። የሆነ እዚህ ቀን ምናምን limit ቀን አልተሰጠም። በዚህ መሰረት እስካሁንም apply ማድረግ ይቻላል። እስከ እንግዲህ 5 ወር 6 ወር ሙሉ apply እየተደረገ ነው። ብዙ ጊዜ እዚህ ላይ ያጋጠመ ነገር ግን ብዙ ጊዜ expense ኣችን በጣም ብዙ እናደርገዋለን። Income ኣችን ትንሽ ይሆናል። Net income ኣችን ትንሽ ይሆናል። Gross ኡ ብዙ ጠቅላላ የሰራ ነው ብዙ ሆኖ ከወጭ ቀሪ ግና ትንሽ ነው የሚሆነው። እና በዛ መሰረት አንዳንድ ሰዎች maybe 20,000 ወይም 15,000 ነው ያገኘነው net income ብለው ይሞላሉ። 15,000፣ ቤት ክራይ ግና ወደ 19,000 ነው። 1400 በ average ብንወስድ አንድ ሰው የሚከራየው አንድ bedroom ወደ 16,000 እስከ 19,000 ሊሆን ይችላል ብሩ። እና ያገኘው ገቢ ከቤት ክራይ የማይከፍል ከሆነ እነሱ አያበድሩም። ያንን ማገናዘብ አለብን። Income ኣችን ከፍ ያለ ከሆነ ግና ማበደር ይችላሉ ማለት ነው። ያንን calculate እያደረጉ ነው የሚያበድሩ። Credit score ኣችን ያያሉ። ከዛ በኋላ የሚያበድሩ፣ በ4% ያበድራሉ። ተጨማሪ ያው እርዳታዎችን ብድሮችን ለማግኘት፣ post የምናደርጋቸውን information ኦችን ለማግኘት በኢትዮጵያ community in Seattle ያለው Facebook page add በማድረግ፣ like በማድረግ information ማግኘት ይችላሉ። ዋና እዛ ነው post የሚደረገው ብዙ ነገር። ኢንስታግራም ላይም አለ፣ ብዙ ሰው ባይሳተፍም እሱንም add አድርጉት። ኢንስታግራምም ትዊተርም አለ፣ ዩቱብ ላይም አለ፣ Website ኣችንም ላይ ወደፊቱ ይኖራል፣ ተዘጋጅቷል። Website ኡ ላይም website ኡን አብረን እንትንልና website ኡ ላይ ሄዳችሁ ማግኘት እንድትችሉ እናደርጋለን። እሺ፣ ጨርሻለሁ። ጸግሽ የምትይው ካለ የኔ presentation እዚህ ላይ አልቋል። ጥያቄ ካለ ወደ ጥያቄ።
Thank you ነው። ስልክህን የምትገኝበትን ቻቱ ላይ ታደርገዋለህ። ሌሎቹን link ኦች chat ኡ ላይ ያስቀምጫለሁ። የዋሽንግተን Grant 5፣ የ Tenant Fund እና የ Small Business Stabilization Fund chat ኡ ላይ ተቀምጠዋል። እነኚህ ያው direct ወደዛ ኮፒ እያደረጋችሁ እሱን ማየት ትችላላችሁ ማለት ነው። እሺ፣ ጥያቄ አለ ሌላ? እሺ፣ ጌቱ ሊጠይቁ ነው?
አዎ፣ አንድ ጥያቄ ነበረኝ።
እሺ።
ምንድነው፣ ከአሁን በፊት የ PPP loan የወሰዱ ሰዎች ያን PPP loan ከወሰዱ አሁን እንደገና እዚህኛው ብድር ላይ qualify ይሆናሉ ወይ? ያን PPP loan ወይስ አንድ አይነት ነው? ከዛ ጋር አሁን መጨረሻ ላይ በተለይ ሄኖክ ያቀረበው small business loan እስከ 150,000 ይሰጣሉ ለተለያዩ ወጪዎች የሚሆኑ ብሏል እና ተመሳሳይነት አለው ወይንስ የተለያየ ነው ለማለት ነው። ያ PPP loan ራሱ መቼ payment ኡ እንደሚጀምር እንትን አላደረጉም፣ extend አድርገውታል አንድ ሁለት ጊዜ እና ስለ እሱም የምታውቁት ነገር ካለ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ምንድነው የዚህ PPP loan ን፣ ስለ PPP loan አሁን መቼ ብድሩን እንደሚጀምሩት ያው በ news ምናምን ያሳውቁናል። ስለሱ ተዘጋጅተን አልመጣንም። ለምን extend እንደተደረገ ነው የምናውቅ። ከዛ በኋላ አልነገሩንም። ከዚህ ከ flex fund ኡ፣ ይሄ flex fund ኡ ብድር ነው፣ forgive አይደረግም። ይሄኛው የመጨረሻው explain ያብራራሁት ከሆነ ብድር ነው፣ forgive አይደረግም። ይሄ ዋሽንግተን grant ን ግን ከዚህ በፊት የወሰዱ ሰዎች አሁንም ደግሞ መውሰድ ማመልከት ይችላሉ። እሱ ከሆነ ጥያቄ PPP loan ም የወሰዱ ሰዎች PPP loan በፌዴራል የተዘጋጀ ነው።
ይሄኛው ገና በዋሽንግተን State የተዘጋጀ ነው እና ያንን የሚወሰዱ፣ PPP loan የሚወሰዱ፣ even ዋሽንግተን State የወሰዱ apply ማድረግ ይችላሉ። ጥያቄው ከገባኝ።
ስለዚህ እኔ አሁን PPP loan እያለኝ ይሄ የዋሽንግተን grant ንም apply ማድረግ እችላለሁ ማለት ነው።
አዎ፣ ከዛ ጋር አይገናኝም።
አይገናኝም።
ብድር ቢኖርብንም ባይኖርም፣ forgive ብንደረግም ባንደረግም ከዛ ጋር አይገናኝም።
Okay፣ የዚህኛው ምንድን ነው መስፈርቱ የሚያስፈልገው? እንደ PPP loan tax return እና ቅድም እንዳልከው UBI number ምናምን ነው ወይንስ?
ያው ሲጀመር small business ሊኖርህ ይገባል። Small business ካለህ ያን small business ምን small business ነው የሚሉትን አብራርቼ ነበር ከዚህ ላይ። የትኛው ውስጥ ነው የምትገባ? Small business ምንድን ነው? ለምሳሌ ብዙ አበሾች Uber፣ Lyft፣ child care ምናምን ያላቸው ሰዎች ይህን ማመልከት አይችሉም። Specifically መናገር ከፈለክ የምትሰራውን ላይልህ ይችላል፣ ልነግርህ እችላለሁ። አይ እንትን ካል ከዛ ከ website ኡ ራሱ ይነግርሃል እንትኑ ማለት ነው። DoorDash የምትሰራ ከሆነ፣ አማዞን የምትሰራ ከሆነ፣ እንደዚህ በ independent ያልሆኑ ከሆኑ ማመልከት አትችልም። ግን ታክሲ እና limo ከሆነ ማመልከት ትችላለህ። ከዚህ driver ከ ride share ኦች ውስጥ ነው።
ሌላው ደግሞ ቅድም በእርግጥ ተናግረሃል፣ ቢዝነሱ ከ2020 በፊት መሆን አለበት የተጀመረው ብላል። አሁን ያ ማለት 2021 በኋላ የተጀመረ ቢዝነስ ከሆነ qualify አይሆንም ማለት ነው።
ይሄኛውን ለማመልከት፣ የእንትኑን ለማመልከት ከሆነ የዚህ አሁን የተለያዩ እንትኖች grant
የመጨረሻዋን just የመጨረሻዋን አሁን መጨረሻ ላይ።
የመጨረሻውን ብድር ነው የምታወራኝ?
አዎ፣ የመጨረሻ small business grant ያልከው ማለት ነው።
የመጨረሻውን ብድር ከሆነ እንትን ቢዝነስህ የተለያየ የሚሆን ምን የሚሆን አትችልም ምናምን የሚባል የለም። ቢዝነስ ምን የሚሆን ምን የሚሆን ብድር ስለሆነ መበደር ትችላለህ። የማንኛውም ማድረግ ትችላለህ። ምንም ያንኛውን ግን አንድ አመት ግና መቆየት አለብህ ይላል።
ያንኛው ማለት የትኛው?
Flex fund ኡ የመጨረሻው።
Flex fund ኡ።
ይሄን አንድ አመት ልትቆይ ይገባል። ከአንድ አመት በፊት የሆነ ቢዝነስህ ከአንድ አመት በፊት። Okay፣ እያሳየዋችሁ መስሎኝ ነበር። ላውጣላችሁ መሰለህ። እሱን እያሳየው መስሎኝ ነበር። Flex fund ኡን ማለት ነው። እና ይሄን አንድ አመት ሊቆይ ይገባል።
Okay.
ይሄ flex fund ኡ loan ነው አይደል ሄኖክ?
Loan forgive አይደረግ።
እሺ ጌቱ፣ ተመልሷል ጥያቄ ወይስ?
ተመልሶልኛል። ይሄ አሁን flex fund ኡ 4% loan ኡ ማለት ነው። አንድ አመት መቆየት ያለበት።
No፣ አንድ አመት ቢዝነስህ ከአንድ አመት በፊት የቆየ መሆን አለበት። 4% ነው የሚሰጡ ለማለት ነው።
Loan ኡ ብድሩ ለ4% ነው የሚያበድሩት interest rate።
5 አመት ወይም 10 አመት ነው። በ5 አመት ወይ በ10 አመት ውስጥ መመለስ አለብን ነው የሚሉ።
ኦ፣ እንትን አለው ያኛው። Okay፣ 5 እና 10 ነው። እንደ PPP loan ኡ የ long term አይደለም ማለት ነው።
30 አመት አይደለም።
አይደለም። እሺ፣ በጣም እግዚአብሔር ይስጥልን። እናመሰግናለን ስለሰጣችሁ ማብራሪያ።
ሌላ ጥያቄ አለ? እየጨረስን ነው፣ ጊዜያችንም እንትን ብሏል። እሺ፣ ይህንን ያው እየቀዳ ነው ስለሆነ recording ኡን በ YouTube ኣችን እንደዚሁም በፌስቡክ share እናደርገዋለን። ስለዚህ ያው በድጋሚ እንትን ካላረጋችሁ ፌስቡካችን ወይም እሱን follow በማድረግ YouTube ኡንም like በማድረግ ያው ይሄ information ማግኘት ይቻላል። የ hotline ቁጥሩንም አስቀምጠናል። ኢትዮጵያ community የ business hotline 206 የሚለው ቁጥር ቻቱ ላይ ተቀምጧል።
ድንገት በስልክ ለገባችሁ ሰዎች ለመናገር ያህል 206-825-2349፣ 206-825-2349 ነው። ያው ሄኖክ ነው የሚያነሳው እና ያው ተጨማሪ ጥያቄ ካላችሁ በዛ እናስተናግዳለን። እርግጥ ያው ብዙ ሰው ስለሚደውል ወዲያው ወዲያው ላይመለስ ይችላል። ያው ከእንትን አንጻር በነገራችን ላይ እነኚህ grant ኦች በሙሉ የአማርኛም version አላቸው። ኦንላይን ስትሄዱ በአማርኛም ተተርጉሞ ስለተቀመጡ እሱም ይረዳል ብለን እናስባለን። እሺ፣ ሌላ ጥያቄ አለ? እሺ፣ ሄኖክ የምትጨምረው አለ ማሰሪያ ወይስ?
ያው ተናግረሸዋል። ልናገር የነበረውን ስልክ ብዙ ስልክ ስላለ ወዲያው ወዲያው ላይመለስ ይችላል። አንዴ ሰብስበን ግና እንመልሳለን። የእያንዳንዱ ሰው እንትን ጥያቄ በዚህ ዙሪያ አሁን በተነጋገርነውም ላይ ጥያቄ ካላችሁ መደወል ትችላላችሁ። ሌሎችም ፈንዶች ሌሎችም ነገሮች ከሰማችሁ ይህን ሰምታችኋል፣ ይህን አይታችኋል ወይ እንዴት ነው፣ ስለዚህ አብራሩልን ብላችሁ መደወልም ትችላላችሁ እና ስለዛም መነጋገር እንችላለን። እሺ፣ አመሰግናለሁ።
እሺ፣ እንትኑ ይሄ ሴሚናር ሲሰጡ፣ workshop፣ information session ሲሰጡ አንዱ theme ያየነው ምንድን ነው፣ ድንገት qualify ላደርግ እችላለሁ ወይስ አልችልም የሚለው ሰው ካለ apply ማድረጉ አይከፋም። Just ጥርጣሬ ውስጥ አይ አይሆንም ብለን ወደኋላ ከምንል apply አርጉ፣ apply አርጉ። አሁን ለምሳሌ ዋሽንግተን Grant 5 የሚጻፍ section አለው። ምናልባት አይ ይሄ ነገር እንደው አይሆንም ብላችሁ apply ብታደርጉ እዛ ላይም መዘርዘር ይቻላል በደንብ። አሁን ለምሳሌ አንዱ ጥያቄ ትዝ እንደሚለኝ PPP loan ወስጃለሁ፣ እሱ እንደ income ይታይብኛል ወይ? ምክንያቱም በኮቪድ የተጎዳ ይላል፣ ግን እንደገና ደግሞ PPP income ወስጄ ደግሞ እሱ እንደ income ከታየብኝ ልክ ብዙ ብር make እንዳረግ ይመስልብኛል የሚል ጥያቄዎች ነበሩ። እና ችግር የለም፣ apply አድርጉና አስረዱ። እርግጥ በኮቪድ ተጎድቻለሁ፣ ግን እዚህ ጋር income ኤ ትንሽ ከፍ ብሎ ያያችሁት PPP loan ስላገኘው ነው ብላችሁ ስትሉ ይገባናል ያለው ነገር የሚል እና more information እነሱ ጋር በመድረስ የበለጠ case ኣችንን እንዲረዱ እናደርጋለን። እና when in doubt just apply የሚል መመሪያ ነው የተሰጠው ማለት ነው። እሺ፣ እግዚአብሔር ይስጥልን። እንግዲህ በዚህ ላይ እሺ
ላይ ራሱ ዋሽንግተን grant የሚለው ላይ አንድ ሳምንት፣ 2 ሳምንት ስራ ካልሰራችሁም ራሱ ማመልከት ትችላላችሁ ራሱ ከ application ውስጥ። እና በዛ 2 ሳምንት ተጎድተናል ብላችሁም ራሱ ማመልከት ትችላላችሁ ነው የሚለው። እና እንዳለ ማመልከትን የመሰለ ነገር የለም ዝም ከማለት። እሺ።
እሺ፣ ያው ብዙ scenario፣ ብዙ ቢዝነሶች፣ ብዙ የተለያየ ነገር ስላለ application ኑ ደግሞ የሁሉንም ሰው capture ማድረግ ላይችል ስለሚችል በቃ apply አድርጉ፣ አስረዱ፣ በተቻለ መጠን ጻፉ፣ ጉዳዩን ጻፉ የሚለው በጣም እንትን ብለናል። ሄኖክ እንዳለው። እሺ፣ እግዚአብሔር ይስጥልን። ጨርሰናል። ሄኖክ thank you። በተመሳሳይ ፕሮግራም እስክንገናኝ ደህና ዋሉ።
Thank you ስለተሳተፋችሁ።
ሰላም ዋሉ።
እናመሰግናለን።
እግዚአብሔር ይስጥልን።
እሺ አቶ ረታ፣ እግዚአብሔር ይስጥልን።
እሺ፣ bye።